በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46 ድረስ ተርቤ አብልታችሁኛል፣ ታርዤ አልብሳችሁኛል በማለት ሰው ለሰው የሚያደርገው መልካም ሥራ መሰረት በማድረግ የአባቴ ብሩካን ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ያለውን የአምላክ ቃል ልንጠብቅ እንደሚገባ ከመጽሐፈ ጦቢት ላይ በመነሳት ከዘላለም ሞት ታመልጡ ዘንድ ምጽዋት ማድረግን አዘውትሩ በማለት በዘመናቸው ሁሉ ለችግረኛና ቅድስት ቤተ ክርስቲያን መልካም ሲሰሩ የኖሩት አባት መልአከ ምሕረት ዓለምነህ ባይነስ ሽኝት ላይ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ቁጥረ ብዙ ሕዝብ አስተማሩ።
በአልጋው ላይ ሳለ ነፍሱም ከስጋው ተለየች። ልጄ ምጽዋት የምታደርገውን እይ ነው የሚለው። ምጽዋት ኃይል አላት። ምጽዋት ጉልበት አላት። ምጽዋት ታምራትን ታደርጋለች፣ ታስደርጋለች፣ ከሞት ታድናለች ይላታል። ሞት ስንል ሁልጊዜ እኛ የምንረዳው ሞት እኛው ከኛው ተለያይተን ስንሄድ ያለውን የቅርቡን ሞት ብቻ ነው። ዛሬ ቀብር አለ ብለን የቀብር አዋጅ ነግረን ቀብረን የምንለያይበትን ብቻ ሞት ብለን እንጠራዋለን። ሞት አስመስለንም እንናገርለታለን። ግን እውነተኛው ሞት ይህ አይደለም። ይሄ መለያየት ነው፣ መለየት ነው፣ ጊዜያዊ መለየት ነው። ማንም በዚህ ምድር ላይ ኗሪ የለም። በቃኝ፣ ውሰደኝ፣ ካንተ ጋራ መኖርን እናፍቃለሁ እያሉም ሌትም ቀንም በጸሎትም ሲማልዱት እንሰማለን። ምክንያቱም ይህ ዓለም የኛ አይደለም ብለው ስለሚያምኑ አባቶቻችንም ይህንን ያስተምሩን።
ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል መልአከ ምሕረት ዓለምነህ ባይነስ በዘመናቸው ስለሰሩት የሃይማኖት ሥራ እንዲህ ሲሉ ተናገሩ።
መቼም በእውነቱ ሊቀ ጠበብት አላምነህን ወይም ደግሞ በዛሬው ገብረ ሥላሴን 6 ዓመት አብረን ስራ ሰርተናል። ከ2004 እስከ 2010 በምስራቅ ጎጃም ደብረ ማርቆስ ስራ ሰርተናል እና ያው ሁላችሁም እንደምታውቁ በሌላው በኑሮ በገበያው ታውቋቸዋላችሁ። እኔ የምመሰክረው በሃይማኖታቸው በትሩፋቱን አብያተ ክርስቲያናቱን ለሕዝብ ትምህርት ቤት በጣም እንደው ለራሳቸው ኖሩ የሚያሰኝ አይመስልም። ግን ሁሉ የስጋውንም የነፍሱንም የኖሩ አባት ናቸው በእውነቱ። እና እዚያ በነበርኩበት ጊዜ እንደው ይህ ገዳም ለምሳሌ አባ ስራት የሚባል ገዳም አለ ከማርቆስ ትንሽ ዝቅ ብሎ፣ እሱ ላይ የሰሩት ስራ የአራዊቱን ትግል፣ የውሃውን እጥረት በጠቅላላ ለገዳሙ የሰሩት ያደረጉት ትሩፋት እንደው ገዳማውያኑ ቢናገሩ የበለጠ ግልጽ ይሆናል። ሌላው እንግዲህ ደብረ ማርቆስም ቤተ ክርስቲያን የምታውቁ እኔ ተናግሬም አልጨርሰው ብዙዎች ታውቁ ይሆናል። በዚያ አካባቢ አንድ ጊዜ ቤተ ክርስቲያን የማቃጠል ፕሮግራም መጥቶብን ታላላቅ አድባራት ተቃጠሉብን። ታላላቅ ያን ብቻቸውን ነው። አዎ እንግዲህ አጠገባቸው ሰው ይኖራል፣ ልጆችም ግን ያን ሁሉ የተቃጠለ ቤተ ክርስቲያን በጣም በሚገርም ሁኔታ ነው መልሰው ወደ ቦታው የመለሱት።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ መላከ ምሕረት አለምነህ ባይነስ በሕይወት ዘመናቸው የሰሩት ሥራ ለሌሎች አርአያ ሆኖ ሊማሩበት እንደሚገባ አሳይተዋል።
ገብረ ሥላሴ ወይም መላከ ምሕረት አለምነህ ሁላችንም በምናውቀው፣ እኔም ሳውቃቸው በብዙ ዘመናት መካከል አሳልፈናል አብረን በተለያዩ መንገድ በበጎ ነገሩ ቢያንስ በትንሹ ከ30 ዘመናት በላይ አውቃቸዋለሁ ቤተሰቡንም። አዎ ምጽዋት ይወዱ ስለነበረ ነው። ለልጆቻቸውም ለቤተሰቡም እያስተማሩ ከክብርት ባለቤታቸው ጋር የተራበ በመመገብ፣ የተጠማ በማጠጣት፣ የተቸገሩትን በመርዳት፣ አብያተ ክርስቲያናት በማነጽ በመገንባት፣ ገዳማት በመርዳት፣ የጎደለውን ሁሉ በመምላት ከዚህ ከከተማችን ጀምሮ እስከ ገጠሪቱ ቤተ ክርስቲያን ድረስ በየትኛውም ቦታ የእሳቸው እጅ ያልተዘረጋለት፣ እሳቸው ያላዩት፣ ያልዳሰሱት፣ ያልዋሉበት አለ ለማለት ይከብዳል። በአብዛኛው በማውቀው መንገድ። ለዚህ ነው ቤተ ክርስቲያን ክብር የሰጠቻቸው። በግል ስመጥር ስለሆኑ፣ ሀብታም ስለሆኑ፣ ቤታቸው ስለሞላ አይደለም። ምጽዋት የምታደርገውን እይ፣ ከሞት ታድናለች። ከየትኛው ሞት? ከሰማያዊው ሞት። ከእግዚአብሔር ጋር ታገናኛለች። ልጅነትህን የእግዚአብሔር ልጅህ መሆንህን ታረጋግጣለች። ስለዚህ ተመልከት፣ እይ፣ ታጸድቃለችም። የእግዚአብሔርን መንግሥት ታወርሳለች። ምጽዋት፣ አስራት በኩራት ለእግዚአብሔር መስጠት የእግዚአብሔርን መንግሥት ታወርሳለች።